ቅዳሜ ከሰዓታችን ቀጥሏል። አሁን የእንግዳ ሰዓት ላይ ነው የምንገኘው። በዛሬ የእንግዳ ሰዓታችን ዶክተር በድሉ ዋቅጅራን እንግዳ አድርገን እዚህ ጋብዘንላቸዋል። ዶክተርን በተለያዩ መድረኮች ላይ እናውቃቸዋለን። በተለይ ኪናዊ ለዛ ባላቸው መድረኮች፣ ሀገራዊ ጉዳዮች ላይ እንዲሁም በተለያዩ ዩኒቨርሲቲዎች በማስተማር ስራ እናውቃቸዋለን። ሀገር ሀገር የሚሸት ሰው ሲመጣ መቼም ሀገር እልል ብላ ነው የምትቀበለውና ዶክተርንም እኛም እንኳን ደህና መጡ ስንል በፍቅርና በአክብሮት ነው።
እንኳን ደህና ቆያችሁ።
ያው እንግዲህ ስለመጣህ ደስ ብሎናል ዶክተር። ያው ውይይታችን ዮናስ እንዳለው አገራዊ ጉዳዮች ላይ በደንብ ይሽከረከራልና አንድ ወቅት ላይ አገር ማለት ሰው ነው፣ የለም አገር ማለት ሰው አይደለም የሚል ክርክር ምሁራን ጎራ ለይተው ይከራከሩ ነበር እና አንተም የዛው አካል ነበርክና እንዲያውም አንድ የታወቀ ደግሞ ግጥም አለ ለልጅህ አገር ማለት የኔ ልጅ የሚል። እንደው ለዶክተር በድሉ ዋቅጅራ አገር ማለት ምን ማለት ነው?
እንዳልሽው አንድ ሰሞን ሀገር ማለት ምን ማለት ነው ወይም ምንድን ነው የሚለው ውይይት ላይ ነበረ በተለያዩ መድረኮች ላይ። መነሻውም ያ ግጥም ይመስለኛል። አገር ማለት የኔ ልጅ የሚለውን ግጥም መሰረት አድርገው ብዙ የተጻፉ ግጥሞች ነበሩ። ሌሎቹ እንግዲህ አገር ማለትን እንደ art ስራ እንደ ጥበብ ካየነው ያው ግጥም ውስጥ ያለው ነው። ከዛ ውጪ ግን ያን ትተን አገር ማለት ምንድን ነው ብትይ እኔ ምንድን ነው የምለው፣ እግዚአብሔር በአምሳሉ ሰውን ፈጠረ፣ ሰው በአምሳሉ አገሩን ፈጠረ። ሰው ነው አገር የሚፈጥረው። ለምሳሌ ኢትዮጵያውያን በአምሳላቸው ኢትዮጵያን ፈጥረዋል። እዚህ ቦታ የነበሩት ኢትዮጵያውያን ባይሆኑ ሱዳኖች ወይም ሶማሌዎች ቢሆኑ በራሳቸው አምሳል ሌላ ሀገር ነው የሚፈጥሩት። Boundary ፈጥረው ማለት ድንበር ፈጥረው የራሳቸውን ቤት አሰራር፣ የሚበሉት ምግብ፣ የሚያርሱበት መሳሪያ ሁሉን ያደረጉና ያንን የተከለለ መሬት ሱዳን ወይም ኢትዮጵያ ወይም ኬንያ ወይም አውስትራሊያ ያደረጉታል። So ሰው ነው አገር ማለት የተከለለ ድንበር ያለው፣ የራሱ ባህልና የጋራ እሴት ያለው፣ የራሱ ባንዲራ ያለው። So ይሄን ሁሉ የሚሰራው ሰው ነው። ድንበሩን የሚከልለው ሰው ነው። ባህሉን የሚያጸናው ሰው ነው። So ያለ ሰው አገር ሊኖር አይችልም። እንደ ራሱ አድርጎ አገርን ይፈጥራል። ዋናው ይሄ ተራራው መሬቱ ምናምን የምትዩ ነገር ብቻውን አገር ሊሆን አይችልም። ያለ ሰው ኢትዮጵያ ሊሆን አይችልም። ሌሎች ሰዎች ቀድመው ቢሰፍሩበት ይሄንን ቦታ በራሳቸው አምሳል ሌላ ሀገር ያደርጉታል። So ዋናው አገር ማለት ሰው ነው የሚባለው ለዚህ ነው። ዛፉ፣ ተራራው፣ ምናምኑ የሀገሩ አካል ነው። እዛ ላይ ነው የሚሰራው። አይደለም ማለት አይደለም። መሬት ከሌለ ሀገር የለም። ግን አገሩን ምን መምሰል አለበት የሚለውን የሚወስነው ሰው ነው።
እንግዲህ ስለ ሀገር ስናነሳ ሀገር ህዝቧ ነው፣ ሰው ነው ካልን እንደ ሰው ደግሞ ሲታሰብ በአንድ ማህበረሰብ በተለይ በእኛ ማህበረሰብ የወል የምንላቸው ወይም ደግሞ በጋራ ሁላችን የምንጋራቸው ታሪኮች ይኖራሉ። እነዛ ሀገራዊ ጉዳዮች ላይ መስማማት ላንችል እንችል ይሆናል፣ ግን መግባባት ስለምን አቃተን?
ለምንድን ነው የምንግባባው? ለምንድን ነው የምንስማማው? አየህ፣ ሰው ከሆንክ መስማማት የግድ የለብህም። ለምን እንስማማለን? ሰው እኮ የኮካኮላ ጠርሙስ ወይም ደግሞ ሸራ ጫማ አይደለም፣ አንድ አይነት ሊሆን አይችልም። So አሁን እኛ ሀገር ያለው ትልቁ ችግር ታሪክን ውሰድ። አሁን የጠቀስከውን ታሪክ አለን። ስለ ነገስታቱ ብንሄድ ሚኒሊክና አድዋ አለ፣ ዮሐንስና መተማ አለ፣ ቴዎድሮስና መቅደላ አለ። እነኚህ አሉ። So የጦርነት ታሪክ አለ መዓት፣ የክፉ ቀን አለ፣ የ66ቱ ረሃብ አለ። ይሄ ታሪካችን ነው። Common የሆነ element ነው። አሁን የምንጣላው አድዋ ላይ እንደዚህ ሲሄድ በዚህ በኩል እከሌ ነው የመጣው፣ በዚህ በኩል እከሌ ነው የመጣው፣ ወይም ደግሞ ኢትዮጵያ ሀገር ምስረታ ላይ ሚኒሊክ በኃይል ሀገር ሲመሰርት እንደዚህ አድርጎ ገድሏል፣ እንዲህ አድርጓል፣ አላደረገም። ይሄ historians ኡ የታሪክ ሰዎች እኮ አልተስማሙበት። የታሪክ ሰዎች ሙያቸው የሆነ ሳይስማሙ እኔ እናንተ ምንም የማናውቀው እንደ መስማማት አይጠበቅብንም። አድዋ ላይ ድል አድርገን ነፃነታችንን አስከብረናል። ታሪካችን ነው። አየህ፣ ሚኒሊክ አገር ሲመሰርቱ ጉልበት ተጠቅመዋል። በዛን ወቅት አገር በጉልበት በጦር አገር መመስረት አንድ መንገድ ነበረ። አንድ መንገድ ነበረ።
እንትን ብቻ አይደለም አገር የሚመሰረተው። ይሄ ዲሞክራቲክ መንገድ ምናምን ልትል አልችልም በዛን ወቅት። So አሁን እዛ ላይ መግባባት የለም። ችግሩ ፖለቲከኞቻችን ያንን ለጥፋት ስለሚጠቀሙበት፣ እነኛን አጉልተው ስለሚጠቀሙ ነው እንጂ መግባባት አይጠበቅብንም። Detail የሆነው ነገር ላይ፣ አንድ ጦርነት ላይ ይሄን አይነት አደጋ ወይም ግፍ ተፈጽሟል አልተፈጸመም የሚለው እኮ የታሪክ ስራ ነው። ከዛ እውቀትን ሆኖ ነው ማለፍ ያለበት። እንዴ አሜሪካ ስትመሰረት እኮ የተሰራው ግፍ፣ ከዚህ ከእንግሊዝ ሄደው የተሰራው ግፍ ከዚህ በሰ ነው። ከዚህ ባሰ ሰው እንደ ከመርከብ እየወጣ እየተሸጠ በዱቤ ትሄድና አሜሪካ ስትገባ ያጓጓዙ ሰዎች ሸጠው ነው ገንዘባቸውን የሚቀበሉት። የትራንስፖርት ይደረድሩሃል። ከ3 ቀን በላይ አይቆዩም። የሚገዛቸው ካጣ ጥለው ነው የሚሄዱት ባህር ውስጥ። እነኛ ሰዎች በባርነት 7 ዓመት እኔ ጋር ታገለግላለህ፣ ትራንስፖርትህን እከፍልልሃለሁ ይልና ይከፍልና ወስዶ 7 ዓመት ባሪያ ያደርጋል። አሜሪካ በዛ መንገድ ነው የተገነባችው እኮ። ጠንካራ ከሆንክ ደግሞ፣ ወጣት ከሆንክ 3 ዓመት ይሆናል። የታመሙ ከሆነ፣ ደካሞች ከሆነ ባህር ውስጥ ነው የሚጨምሯቸው። ይሄን ጽፈው ታሪክ አድርገው ያነቡታል እንጂ አንተ የመርከቡ ባለቤት ባህር ውስጥ የሚጨምረው ሰውዬ ዘመድ ነህ ወይም ወገን ነህ፣ ባህር ውስጥ የጨመረኝ ያንተ ዘመድ ነው ተብለው ጦር አይማዘዙም። ይሄ እውቀት ነው መሆን ያለበት። እኛ ሀገር ያን የጠፋው እንጂ የግድ መስማማት የለብንም፣ አንድ አይነት መሆን የለብንም፣ የግድ አይደለም። So ይሄንን positively የሚጠቀም ነው እንጂ common ታሪኮቹ ላይ እንስማማለን። Manipulate እየተደረጉ መጥፎ ነገር በመዋላቸው ነው።
አሁን ስትል የገባኝ ነገር ያደጉት ሀገሮችም በተለያዩ ባለመግባባቶች ውስጥ፣ ባለመስማማቶች ውስጥ አልፈዋል። ግን አሁን የደረሱበትን እናውቃለን። ዞሮ ዞሮ የእኛም ጥያቄ እኮ ዓለም የደረሰበት የት እንዳለ እናውቃለን። እኛ ግን ከበሬ ማረስ፣ ከስንዴ ልመና እስካሁን ድረስ አልተላቀቅንም እና ያ የሆነው ለምንድን ነው ነው?
አቅቶን አይመስለኝም። አቅቶን አይደለም። ምክንያቱም ሳተላይት ያመጠቀ ሀገር ትራክተር ለገበሬ ማቅረብ አቅቶት ነው ልትያች። ግን እኔ በሁለት ነው የማየው። አንደኛ የመንግስት፣ እንደ መንግስት በየዘመናቱ ሀገሪቷን የመሩት መንግስታት ይሄ ከአቅርቦት ጋር ተያይዞ፣ ከፖሊሲ ጋር ተያይዞ አንዳንድ ጊዜ እንዳውም እኔ ከበሬ ውጭ እንዳርስ የሚፈልጉ ሊመስልሽ ይችላል አቅማቸውንና የሚያደርጉትን ስታይ። ሁለተኛ እንደ ማህበረሰብ የማህበረሰቡ አመለካከትና ምላሽ። ለምሳሌ ምርጥ ዘር ታቀርቢያለሽ። ምርጥ ዘር ማቅረብ challenge ነበረው በወቅቱ። የኛ ለምሳሌ የአበሻው ይጣፍጣል ይልሻል። ዘሩን ለመቀየር ዶሮውንም ሆነ በቆሎውን ሆነ እምቢ ብሎ ነው፣ challenge ነው። በኋላ እያሳየሽው እያሳየሽው ሲሻል ነው። ትራክተር ግን የሚለፋበት ስለሆነ ምንም እልል ብሎ ነው የሚቀበልሽ ብትሰጪው። መስኖ ከማድረግ እኮ እዚህ አፍሪካ ውስጥ እምድር ወገብ ላይ ሀሩር ላይ ያለ ሀገር ውስጥ ጉድጓድ እየቆፈሩ ውሃ ማቆር እያሉ ሲጫወቱ የነበሩ የ extension ባለሙያዎች የነበሩበት ሀገር ነው። እንዴት ነው አሁን ይህን ሁሉ ወንዝ ላለው ሀገር ያ ሁሉ በጀት አውጥተሽ ውሃ ማቆር? ይሄ እኮ በጣም የሚገርም ነው። ይሄንን ሲፈቅዱ አሁን እንደ ተቋም እንደ ባለሙያ ለወገናቸው ያስባሉ ወይ? እነኚህ ተቋማት እንግዲህ መንግስት ስታይ በተለያየ ደረጃ ያሉ ተቋማትን ነው። ሌላው ቀርቶ አሁን በቅርብ ሚቴክ አምጥቶ የደረደራቸውን ትራክተሮች አይተሽ ከሆነ በመለዋወጫ ምክንያት በዓለም ላይ quality ያቸው እየወረደ፣ እንዴት ነው አንድ ተቋም ለወገኑ ያውም ለገበሬ ሀገር ተሸክሞ ለሚሄድ ገበሬ ያንን የሚያመጣው ያን ቴክኖሎጂ? ማረሻው መሬት ሲይዝ ጎማቸው ብድግ የሚል ትራክተሮች። So ይሄ የተቋማት problem ነው። ወደ ማህበረሰቡ ደግሞ ይህ በጣም የሚገርመኝ ነገር አለ። የገበሬ ልጅ ከማረሻ ላይ ጭቃ እያራገፈ ተምሮ አባቱ አያቱ እንደዛ ሆነው እሱ ውጭ ሲሄድ ወይም ደግሞ ከተማ ሲገባ ውጭ ወይ ቢኖር ተመልሶ ለአባቱ ይመጣና ለዛ በበሬ ለሚያርሰው ስለ ቋንቋ እኩልነት፣ ስለ political ስልጣን፣ ስለ ብሔር ብሔረሰብ ያወራዋል። ያ የሚገርም ነው። አያስጨንቀውም። ያደገበት ይሄ የሚያርስበት መንገድ ስለ እሱ እስቲ ንገሪኝ። አንድ አክቲቪስት ተምረው ውጭ ያለ ስለ ማረሻው፣ ስለሚያርስበት፣ ስለ ችግሩ የሚያወራ መጥቶ ለአባቱ ስለዛ ነገር ያልበላውን ያክለታል። አየሽ፣ ቅድሚያ ኢኮኖሚ ነው ዋናው። ከዛ ተነስተን ነው እነሱ የሚጮሁበት ጉዳይ። እንዴ ይሄ እኮ በፌስቡክ ምናምን የምታየው 1% ነው። ሌላው ገጠር ነው ያለው። አሁንም በበሬ ነው የሚያርሰው። Issue መሆን የነበረበት ኢትዮጵያ ውስጥ ይሄ ነበረ። ሌሎች ሀገሮች የደረሱበትን ደረጃ ብታይ እንዴ በጣታቸው እስኪ ደውለድም እየቧጠጡ ነው ቻይናዎች እነ ማሌዥያ እዚህ የደረሱት። እኛ ሀገር የት አለ እንደዚህ አይነት ስራ? ወጣቱ እኮ ለ political እንትን ነው የሚያምፀው እንጂ ስለ ኢኮኖሚ ይሄ ስለ ግብርና መሬት ትንሽም ቢሆን በደርግ ጊዜ ነበረ መሬት ላራሹ political ግብም ቢኖረው ጫፉ ላይ መሬት ላራሹ ብሎ ከድህን ከገበሬው ላይ የተነሳ ትውልድ ነበር ያ ትውልድ። አሁን የት አለ ስለ ገበሬው የሚያወራ? የት ያለሽ? ስለ ቋንቋ እኩልነት ያወራዋል። ገበሬው ያልቸገረውም አለ ቋንቋ የሚግባባበት። So ይሄ የመጣው አንድም በማህበረሰብ problem ነው፣ በአቅም ማነስ አይደለም። አንድም በመንግስት የፖሊሲና የአሰራር ችግር ነው።
መልካም ዶክተር፣ እስቲ ወደ ሌላ ሀሳብ ደግሞ እንለፍ። አንድ ህዝብ እንደ ህዝብ በጋራ የሚጋራቸው ነገሮች አሉ። እርግጥ የሚጋራቸውን ነገሮች አውቆ ወይም ሳያውቅ ሊጋራቸው ይችላል። ለምሳሌ ቋንቋን በወል ሊጋራው ይችላል። የተፈጥሮ ሀብትን ሊጋራ ይችላል። ባህልን፣ እምነትን ሊጋራ ይችላል። አውቆም የሆነ ሳያውቅ ማህበረሰብ ስነ ልቦናን መጋራት ይችላል። የኢትዮጵያውያን ስነ ልቦና እንደምን ያለ ነው?
እንግዲህ ማህበረሰብ በመጀመሪያ ሁሉም ሰው ውስጥ እንደ ኢትዮጵያዊ ብቻ አይደለም፣ እነኚህ ሰው መሆን ስብዕና የሚባሉ እነኚህ ከሌሉ እኛ አሁን ተሰብስበን እንደዚህ ማህበረሰብ ሆነን እንድንኖር የግድ በሁሉም የሚያስፈልጉ value ዎች አሉ፣ እሴቶች፣ እውነት፣ ለምሳሌ ሰላም፣ ፍቅር፣ አለማዳላት፣ ታማኝነት የምንላቸው መዓት አሉ። እነኚህ እሴቶች ሰው ያደርጉናል። ወደክም ጠላህም ሁሉም society ውስጥ ማህበረሰብ ውስጥ ይሄ ከሌለ ሰው መሆን አይቻልም። ግለኛ ከሆንክ ሰው መሆን አይቻልም። እንደዚህ መሰብሰብ አይቻልም። እውነት የማትናገር ከሆነ እንደ ማህበረሰብ የሽፍታ ነው የምንሆነው፣ ወደ እንስሳነት እንሄዳለን። ከዚህ በኋላ እንግዲህ የኢትዮጵያ ስብዕና ስንል እነኚህ ሰው የመሆንን የአንተን ስብዕና ይወስናሉ እነኚህ concept ኦች ወይም ጽንሰ ሀሳቦች። ከዛ በኋላ የት ነው ስብዕናህ ወደ ባህሪ የሚለወጥበትን እላይ ያለው concept ወይም ሀሳብህ የባህሪህ እንደ ሞተር በለው ባህሪህ የነኛ ነጸብራቅ ነው። ስለ እኩልነት የምታስበው ነገር ምንድን ነው? ስለ እውነት የምታስበው ነገር ምንድን ነው? ስለ እውነት የምታስበው ነገር እውነት መናገርህና አለመናገርህን፣ ታማኝ የመሆን መንገድ ስለ ታማኝነት ያለውን ይወስናል። So እነኛ ኢትዮጵያ ውስጥ አሁን የት ደርሰዋል ብለህ ስታይ ጉቦ አሁን እኛ ሕፃን በነበርንበት ጊዜ ወይም በደርግ መጀመሪያ በኃይለሥላሴ መጨረሻ ላይ ስለ ጉቦ የነበረውና አሁን ያለው፣ ስለ መግደል ድሮ ያለውና አሁን ያለው፣ ስለ መዋሸት፣ ስለ መስረቅ፣ የህዝብን ሀብት ስለ መዝረፍ ያለውን ተመልከተው። ዝም ብለህ ድሮ አሁን በእኛ እድሜ ማለት ነው። የኔ እናት ስትነግረኝ በህይወት ዘመኗ አንድ ሰው ነው ተሰቅሎ ያየችው ገበያ መሃል ሰው ተሰብስቦ ተፈርዶበት ማለት ነው በኃይለሥላሴ ጊዜ። ከዛ ሌላ ሰው ሞቶ ሳታይ ነው የሞተችው። አሁንስ አሁን እኮ ሰው ተሰብስቦ ሰው ይገላል። ቁጥር ነው ዛሬ ሰው ሞት። አየህ value ዋችን ወረደ ማለት ነው። አያመንም እና እዚህ ጋር እንደዚህ በቢላ አረዱት ብለን ገብተን ተኝተን እናድራለን። አያባንነንም። ድሮ ቢሆን ቅዠቱ እንዳው ጸበል ሁሉ ልትዘጋ ትችላለህ። አየህ value ዋችን እዚህ ጋር ያለው concept መግደል የሚለውን መግደል ድሮ ሰው በመሆን ብቻ ነበር። አሁን መግደል እያጠበብከው ትመጣና ከሰብአዊነት አውርደህ እንደ እንስሳ ለ group ታደርገዋለህ። የኔ ብሔር ሲሞት የሚጮኸው ጩኸትና የሌላው ብሔር ሲሞት የሚጮኸው ጩኸት ይለያያል። አሁን ኢትዮጵያ ውስጥ ምንም የማንደብቀው ነገር ነው።
አንድ ህዝብ ይሰለጥን ዘንድ በልኩ የተሰፋ የትምህርት ስርዓት ያስፈልጋል። ይሄ እውነት ነው እና በዚህ ረገድ እኛ ምን ያህል እድለኞች ነን ነው እና የዘመናዊ የትምህርት ስርዓት መዘርጋቱ በእኛ ሀገር የሰጠን ወይስ የነሳን ነገር አለ? በአንተ አመለካከት?
ጥያቄሽ ላይ ሁለት ነገር፣ አንደኛ በልኩ በ society ው ልክ አይደለም ትምህርት society ውን ማንኛውም society ያሰለጥነኛል የሚለውን ትምህርት ነው።
ለኢትዮጵያ የሚያስፈልገው ትምህርት በእርግጥ መነሻው እንዳልሽው የምንነሳበት ካለን ላይ ስለሆነ ያን ይዞ ስርዓቱን ይገነባል። ሁለተኛ እድለኛ አሁን በትምህርት ሌሎቹ እድለኛ ስለሆኑ አይደለም። እኛ እድለኛ ስለሆኑ ሳይሆን ስለሰሩ ነው እዛ የደረሱት። ትምህርት ፖሊሲያቸውን ስላስተካከሉ ነው። ኢትዮጵያ ውስጥ የትምህርት ትልቁ failure፣ ለሁሉም ትልቁ ችግር ትምህርት ነው የሆነው። ባለፈው ይሄ ከ1930ዎቹ በኋላ ይሄ መላቀቅ ከተለመደው ትምህርት ወደ ዘመናዊ ትምህርት ከመጣም በኋላ የተከሰቱትን ካየሽ የኢትዮጵያ ትልቁ የሚጠበቀውን አግኝተናል ወይ ካልሽ፣ እኔ ከአንድ ባለስልጣን ጋር በአጋጣሚ ስናገር ስለ ትምህርት ውጤት ስናገር ምን አለኝ፣ ምን አገኘን ስለው ቢያንስ አለ ትምህርት ጥሩ ነው። ዩኒቨርሲቲ 40 ስለተሰራ እኛ ክልል አካባቢያችን 3 ዩኒቨርሲቲ ስላለ ብዙ ህንፃ ተሰርቷል፣ ብዙ ሰው ተቀጥሯል። እዛ ብዙ የከተማው ይሄ ምግብ ምናምን ሲገዛ ሱቆች አድገዋል አለ። ይሄ ከፋብሪካም ሊገኝ ይችላል። የትምህርት ግብ አይደለም። ፋብሪካም ተክለሽ ይሄንን ልታመጪ ትችላለሽ። የትምህርት ግብ ሀገሪቱ ላይ በሚያመጣው እና ህዝቡ ላይ በሚያመጣው ለውጥ ነው ትምህርት የሚታየው። እንደ ማህበረሰብ የሚያመጣው ለውጥ ነው። እኛ ከትምህርት እንደ ማህበረሰብ ማግኘት ያለብንም ማጣታችን ብቻ አይደለም፣ ማግኘት የሌለብንም መጥፎ ነገር እያገኘን ነው። የኢትዮጵያ ትልቁ ችግር እኮ ቅድም እንዳልኩሽ አክቲቪስት እየተማረ አክቲቪስት ነው የሚሆነው። ተከታይ ያፈራና ለመጥፎ ነገር ነው የሚጠቀሙበት። አባቶቻቸው ሳይማሩ ይናገሩት ይቀፋቸው የነበረውን ሐሳብ እነሱ ከተመናገር አልፈው እንዲያርጋችሁ ግደሉ፣ እንዲያርጋችሁ በየፌስቡኩ ኢሶ የተማረው ነው። አንደኛ በቴክኖሎጂ ከትምህርት የሚጠበቅበትን አግኝተናል፣ ከሌሎቹ አፍሪካ ሰርተናል። ቁሳቁሶች ድሮ መርፌ ይሰራል የሚባለውን ብትወስጂው ሰርተናል ወይ? ሁለተኛ በቴክኖሎጂ አድገናል ወይ? ሶስተኛው ግን የአስተሳሰብ ለውጥ፣ ከትምህርት የሚጠበቀው የአስተሳሰብ ለውጥ፣ ይሄ የስነ ምግባር ለውጥ፣ ትህትናው የተማረ ሰው የሰለጠነ ሰው ተግባር ነው ወይ ያለው ስትይ ይሄ ሁሉ ዩኒቨርሲቲ ተገብቶ ጭራሽ ድሮ አዲስ አበባና አስመራ ዩኒቨርሲቲ ሁለቱ ብቻ በነበሩበት ጊዜ የተማረው ሰው የማያደርገውን ይሄ የትህትና የስልጣኔ ምልክቱ ጠፍቶ አሁን ወደ ሳቬጅነት ወደ እንትንነት መለወጣችን ከትምህርት የሚገባውን ነገር እያገኘን አይደለንም በፍጹም። እንዳውም negative ነገር ነው። ሁሉም በየሙያው ነው መስራት ያለበት፣ ወጥቶ በሰለጠነው ነው መስራት ያለበት። አሁን ገኖ የሚታየው የተማሩ ሰዎች ናቸው በማትጠብቀው ሁኔታ በህብረተሰብ ውስጥ መርዝ እየረጩ ያሉት።
መልካም። እስኪ ደግሞ አንድ ሌላ ሀሳብ እናንሳ፣ ስለ ማህበረሰቡን በተመለከተ። ማህበረሰብ ውስጥ ሁለት አይነት አተያይ አለ። ያ ትውልድና ይሄ ትውልድ የሚል አስተሳሰብ አለ፣ በተለያየ መልኩ የሚገለጽ። የእኛ ማህበረሰብ ደግሞ የትውልድ ክፍተት እንዳለበት በብዙዎች ዘንድ ይነገራል፣ በተለያየ ምክንያት። ይህ የትውልድ ክፍተት ደግሞ አሁን ሽግግር ላይ ነን ተብሎ ይታሰባል። ወይም ደግሞ በመሀል የቆመ ነገር አለ። የትውልድ ክፍተት ስንል ከአንዱ ትውልድ ወደ ሌላው ተስተላልፎ ቀጥተኛ ያልሆነ ወይም በሚገባው መልኩ ያልተስተላለፈ መሰረት የሌለው ነገር ከሆነ የትውልድ ክፍተትን ያመጣልና አሁንስ እዛ የትውልድ ክፍተት ሽግግር ላይ ነን?
Generation gap ወይም የትውልድ ክፍተት የሚባለው በነገራችን ላይ የማይቀር ነው በማንኛውም ሀገር፣ በኢትዮጵያ ብቻ አይደለም። አሁን እንደነ ህንድ አይነት western ብትሄድም ትልቅ generation gap አለባቸው። የትውልድ ክፍተት በምንድን ነው የሚመጣው? በልጅና የትውልድ ክፍተት በልጅና በቤተሰብ መካከል እኮ የሚመጣ ነው። በልጅና በአያት ሲሆን ደግሞ በጣም ይሰፋል። ለምሳሌ አንተ ለታላቅ ብድግ ትላለህ። የእኛ ቤተሰቦች ልጅህን ትልቅ ሰው ሲመጣ ተነስ ለትለው ለምን ይልሃል። ይሄ ነው የትውልድ ክፍተት ማለት፣ የ value ልዩነት ነው፣ ሌላ አይደለም። የእኛ ሀገር ይበዛና ወደ ሌላ ነገር ይሄዳል እንጂ ለምሳሌ በወላጅና በልጅ መካከል፣ በወላጅና በአያት መካከል ያለ የአመለካከት የ value ልዩነት ነው። ይሄ በተለያየ ቅድም እንዳልከው ምክንያት ይመጣል። አንደኛው ለማስተላለፍ አለመቻል communication፣ ሁለተኛው ይሄንን generation digital የሆነ generation ይሉታል። እኛ ሀገር እንኳን ገና 1% ነው ሞባይል የያዙ፣ ሌላ ሀገር ግን ብዙ አለ። ይሄ ችግር ይፈጥራል። ባህልን አላስተማር፣ ትምህርት ድሮ እኛ ስንማር እኮ በከበደ ሚካኤል ጊዜ ባህላችን ላይ ተመስርቶ ብረት ድስትና ሸክላ ድስት፣ ሁለት አፍ ያለው ወፍ እንዲህ እየተባለ አዝማሪና ውሃ ሙላት እየተባለ በተረት እሴትህን እየተማርክ ትሄዳለህ። አሁን ቶምና ጄሪ ነው፣ አየህ፣ ምንም ላይ የለም። ስለዚህ ልጅ ውስጥ የምትፈልገውን ነገር አታስተላልፍ። በዛ ላይ ህይወት ከባድ ነው። ሁለት ስራ ሶስት ስራ ትሰራለህ 24 ሰዓት ለልጅህ ብለህ፣ ልጅህን ግን እዚህ የምታዳምጥበት ጊዜ የለ። አስተሳሰባችሁ ይለያያል። በዚህ የተነሳ gap ይፈጠራል። ይሄ ደግሞ እንደ ኢትዮጵያ ባሉ አሁን ይህንን generation gap ሌሎቹ ሀገሮች እነ ቻይናን እና ወደ ኤዥያ ያሉትን በኢኮኖሚ ነው የተወጡት። ስራ ይፈጠራል። ስራ ሲፈጠርና ኢኮኖሚው እያደገ ሲሄድ dilute ይህንን እየበረስከው ትሄዳለህ። አለበለዚያ ይሄ ዩኒቨርሲቲ እየጨረሰ በየመንገዱ ጠርዝ ላይ ተቀምጦ የሚውለው ምንም የሚያጣው ነገር የለም። እና ይሄንን ወደዚህ ይሄ gap ኡን አየህ፣ value ተለያይቷል። Already አላስተማርከውም፣ ባህሉ ተለውጧል፣ አላስተማርከውም። ስለዚህ ምን ይፈጠራል መሰለ፣ ያንተን ንብረት ድሮ አይዘርፍም፣ ዘርፎ መብላት ይፈጠራል። አየህ፣ ለዝርፊያ ያለው አመለካከት እና generation gap ኡ በፈጠረው የ attitude ልዩነት ላይ የስራ አጥና የኢኮኖሚ ችግሩ ሲጨመርበት negative እንትኑ አጥፊ የሆነው እንትን እየበዛ ይሄዳል። እኔ ገጠር ውስጥ የተነገረኝን ነገር እነግርሃለሁ። ድሮ ጠለፋ ሲካሄድ፣ አስገድዶ መድፈር ምናምን፣ የድሮ የሌላ ሰፈር ሰዎችን ነው የምጠልፈው ወይ ሌላ ሰፈር ሰዎች ናቸው እንደዚህ መድፈር ምናምን ውስጥ የሚገቡት። አሁን አብረው ያደጉትን የሰፈራቸውን ልጅ ይደፍራሉ። ያኔ እህት ነበር የሚባለው። አየህ፣ እኔ እንደዚህ ሆኖ ወደ ከተማ ልጆቻቸው እንዲመጡ የፈለጉ ሰዎች አጋጥሞኛል። በቃ ልጆቻችንን ከተማ ወስደን የቀን ስራ እየሰሩም ቢሆን ይኑሩ። So አየህ፣ ይሄ የ attitude ልዩነት ነው። ያ gap ኡ ነው። እህትህ ነበረች ድሮ የሰፈርህ ልጅ። አሁን ይሄ ተለወጠና አመለካከትህ gap ተፈጠረ፣ ክፍተት ተፈጠረ በአስተሳሰብ ላይ። እዚህ ክፍተት ላይ የኢኮኖሚ ችግር ሲፈጠርበት ይሄንን already ልጓም ሆኖ የሚይዝህ ቢቸግረኝንማ ይሄን አላደረግም የእሱን ሀብት የምትለው በፊት በአመለካከት በ value በእሴት የተነሳ ነው። ይሄ እሴት የለም አሁን አየህ። ስለዚህ ልጓም የለም። ትውልድ ክፍተት generation gap የማንኛውም ማህበረሰብ እነሱ mechanism አላቸው የሚቆጣጠሩበት ባህሪ ነው፣ ይከሰታል። በእናትና በቤተሰብና በልጅ መካከል አለ። ከአያቱ ጋር ደግሞ ስታስተያየው እስቲ አንተ ያንተን ልጅና አያትህን አስተሳሰብ አየው፣ አይገናኝም። እዛ ላይ ያንን ይቆጣጠሩታል። እዛ ላይ ግን ይሄ እንትን ከተካሄደ ከተጨመረበት ችግሩ ኢኮኖሚው፣ በዛ ላይ ደግሞ rule of law ህግ ሲላላ ደግሞ ተመልከት። ህግ ዲሞክራቲክ የምትላቸው ሀገሮች ያላቸው ህግን የማስከበር እንትን ያስደነግጣል። Shock ነው የሚያደርግህ አንዳንድ። እኛ ሀገር ዜሮ ሆኗል ህግ። አየህ፣ ትምህርት ያስተምራል ልጅህን፣ ህግም ያስተምራል። የዘረፈ ምንም ስራ የሌለው ምንድነው ስራው የምትለው ሰውዬ ፎቅ ሲያቆም ያያል። የ3,000 ብር ስራ የተሰራ V8 ሲነዳ ያያል ልጅህ አንተ። So ህግም አለመኖሩ ወደዚህ ክፍተቱን በሌላ መንገድ እንድታወጣ ያደርጋል። በትምህርት ቤት፣ በባህል፣ በህግ፣ በብዙ ነገሮች ትቆጣጠረዋለህ። እኛ ሀገር በተለይ rule of law ህግ ላይ በጣም መስራት ያስፈልጋል ይህንን ለመቆጣጠር።
እነዚህ ነገሮች እንዴት ነው የሚስተካከሉት? መጪውስ ጊዜ ምን ያዘለ ይመስላል? እንደው
ይኸውልሽ እንዲህ አይነት እድሎች የሚገኙት እኔ በእኔ እድል በእኔ እንትን ሶስተኛ ነው። በእኔ ዘመን በእኔ ህይወት 66 ነበረ ህፃን ሆኜ፣ 83 ነበረ። አየህ መስቀለኛ መንገድ ላይ የምትሆኝበት ለመለወጥ እድል። አሁን ደግሞ exactly እዛ ቦታ ላይ ነው ያለነው። ተመልሰን ማስተካከል ባለመቻላችን በሁለቱ አሁን ይሄ ወዴት ነው የምንሄደው የሚለው ምንድነው ያለን ተስፋ የሚለው የምናደርገው ነገር ላይ የምንወስደው እርምጃ ላይ ነው የሚመሰረተው። የምንደርስበት ቦታ በምንሄድበት መንገድ ነው። ከመገናኛ ወደ ደብረ ብርሃን እየሄድሽ መርካቶ ብሌን ነው ብትይው እድሜ ልክሽን ትሄጃለሽ እንጂ መርካቶ አትደርሽም። ዲሞክራሲ እያልክ እዚህ የኔ ሀሳብ ነው ትክክል ያንተ ሀሳብ ነው እያልክ የምትታኮስ ከሆነ ያ የምትለው ህልም ነው የሚሆነው። ስለዚህ አሁን የምንደርስበትን ቦታ ጥሩ ለማድረግ ወይም ደግሞ የምንፈልገው ቦታ ለመድረስ አንደኛ መንግስት committed መሆን አለበት። ኢኮኖሚው ላይ መሰራት አለበት። ትክክለኛ ፖሊሲዎች መውጣት አለባቸው። ሁለተኛ የህዝቡ awareness፣ ህዝቡ ይሄ ግንዛቤ ወስዶ፣ አሁን ህዝቡም እኮ በትክክል አይሰራም። በትክክል አይሰራም ስልሽ ይሄ አክቲቪስት ከምትዩ ጀምሮ መጥቶ ሁሉም ሰው ጥሩ ኑሮ ይፈልጋል። ዝቅ ብሎ መስራት የሚፈልጋል ወይ? መሬት ግጦ መስራት መነሳት የሚፈልጋል ወይ? አንድ ነገር እኮ ሲሰራ ታች ተወርዶ የሚተቸው ነው የሚበዛው። እኔ ተመርቄ ይህን እንድሰራለሁ፣ ከዩኒቨርሲቲ ወጥቼ እንድሰራለሁ ቀርቶ ልክ መንገድ እየዘጋ ስርዓት ለመለወጥ እንደሚታገለው ኢኮኖሚውንም ለመለወጥ በዘመቻ መልክ፣ በአብዮት መልክ ሌሎች አገር እነ ቻይና እንዳደረጉት ያንን ወስዶ ለአንድ ወቅት እንኳን ለልጆቹ የሚተርፍ ካልሰራ፣ ኢኮኖሚውን ካላዳበረ እዛ ልንደርስ አንችልም። So አሁን በምንሄድበት በምናደርገው መንገድ ነው የሚወሰነው መድረሻችን። ምንድን ነው የምናደርገው? ይሄ political በተለይ እዚህ ያደረሰን ይታወቃል። የብሔር ፖለቲካ ነው። እሱን አላልቶ ፖለቲካ ላይ የታጠረችውን ሀገር አንድነቱን ይዞ ከዛም በላይ ሄዶ ወደ ሀገር ከዛ ወደ ሰብአዊነት ሄዶ መስራት ያስፈልጋል።
መሬት ግጦ ኢኮኖሚውን ለማንሳት ለመቀየር መሬት ግጦ መነሳት የሚፈልጋለ ወይ ስትል እኔ ያሰብኩት ምንድነው፣ አሁን ብዙ ኢትዮጵያውያን አገራችን ማንሰራውን ስራ ውጭ ሀገር ስንሄድ ግን መሬት ግጠን እንሰራለን። በጣም ብዙ ግን በኢኮኖሚ ራሳቸውን አሻሽለው ቀይረው ቤተሰብም ሲቀይሩ እናያለን። ያ ነው እኛ ሀገር የማይሆኑ። እዚሁ ተምረን እዚሁ ወደ ታች ወርደን መስራትን አንፈልግም እና ይሄ ምናልባት ከሞራል ጋር የሚገናኝ ነው ወይስ ከኢኮኖሚ ጋር?
አዎ፣ ከ value ጋር ይገናኛል። ይሄ ከግንዛቤ ጋር ይገናኛል። ያለዛ ሊመጣ እንደማይችል አንዳንዴ የሚገርምሽ ነገር መስራት አይፈልግም፣ ግን ይሄ መሰረታዊ የሆነ ቤት መጠለያ ምናምን የምትይው ማግኘት ይፈልጋል። እኔ አንዳንድ ጊዜ ሳስብ ህዝቡ ይህችን ሀገር ሸጠን በጠቅላላ ቤትና መኪና ገዝተን እንኖር ቢባል እሺ የሚል ይመስለኛል ለልጆቹ። ምክንያቱም ለልጁ የሚያስብ ሰው ዝቅ ብሎ ይሰራል። እኛ ሀገር ይሄ ከ value ለስራ ያለ ክብር ግንዛቤ ያልኩሽ ቅድም እሱ ነው። ለስራ ያለ ክብር መንግስትም ፖሊሲ ሲያወጣ መሬት ላይ የሚወርድ ፖሊሲ ለሪፖርት መሆን የለበትም። ሰራን ለማለት የለበትም። ስንሰራ ከምር መስራት አለብን። ለሪፖርት መሆን የለበትም። መንግስትም ፖሊሲ ሲያወጣ ከምር ፖሊሲው መተግበሩን ተቋማት መገንባት ያስፈልጋል። በመሪዎች goodwill ወይም ፍላጎት ብቻ መሆን የለበትም አገር የሚተዳደረው። አንዳንድ ጊዜ እስኪያስደነግጥ ነገር ከላይ ያሉ ሰዎች ሁለት ሶስት ጥሩ ናቸው፣ እነሱ ቢነሱ ብለህ shock የምታደርግበት እኮ አለ። አሁን ተቋም ስለሌለ so እዛ ላይ መስራት አለብን። ተቋም መስርተን ግንዛቤ ተፈጥሮ ከምር ካልተሰራ ኢኮኖሚ ላይ በተለይ ፖለቲካ ቢጮህ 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 ኢኮኖሚ ከሌለ ዋጋ የለውም። የስራ እድል ካልፈጠርንና ይሄንን ከ30 ዓመት በታች የሆነ 70 እና 65% ወጣት ስራ መስጠት ካልተቻለ ዋጋ የለውም።
መልካም፣ እጅግ በጣም ትልልቅ ሀገራዊ ማህበረሰባዊ ጉዳዮች ላይ እየተወያየን ነው። እስቲ አሁን ከቃላቶች እንጠራልሃለሁ ዶክተር በድሉ። ከነዚህ ቃላቶች መካከል አንዱን ትመርጥና በጣም ባጭሩ ዶክተር በድሉና ይህ ቃል ወይም ጽንሰ ሀሳብ ምን ማለት እንደሆነ ባጭሩ ትነግረናለህ። ምርጫውን ለአንተ እሰጣለሁ። ቃላቶች ልጥራ። እውነት፣ ሀገር፣ ትውልድ፣ ታሪክ፣ የሀገር መንግስት፣ ስልጣኔ፣ አንድነት፣ ቋንቋ፣ ትምህርት፣ ግብርና፣ ህዝብ። አንዱ ምረጥልን።
እኔ ያው ሀገር የሚለውን ነው የምመርጠው። ሁሉም እዚህ ውስጥ አሁን የጠራቸው ሀገር ውስጥ አለ እና ማንነት የራሱ ከሀገር ጋር የተሳሰረ ይመስለኛል። ምናልባት የተማርኩበት ጊዜ፣ ቤተሰቦቼ፣ በአካባቢ ያለው ያደግኩበት አካባቢ የተደባለቀ ማህበረሰብ ነው፣ የታወቀ ነው። በዚህ እኔ ያደግኩበት አካባቢ አሰላ አካባቢ ነው። የተለያዩ ሰዎች የተለያየ ቋንቋ የሚናገሩ ሰዎች አሉ እና ይሄ ሆኖ ሌላው እኔ አሁን ብሔሬ ትዝ እንዳይለኝ የሚያደርጉኝ ነገሮች ሀገሬ እንጂ ይሄ በህፃንነት ውስጥ የሚቀመጥ ነገር አለ እና ከሀገር በላይ ሀገር ውስጥ ህዝብን ታገኛለህ፣ ሀገር ውስጥ እውነትን ታገኛለህ፣ ሀገር ውስጥ ፍቅርን ታገኛለህ።
So ሁሉም ነገር እዛ ውስጥ አለ።
ሀገር ማለት ልጄ የሚለው ነው የታወሰኝ።
እጅግ በጣም አድርገን ነው የምናመሰግነው። እንግዲህ ዶክተር በድሉ ዋቅጅራ ብዙ ነገር ነው ያነሳ ነው እና ስለሰጠህን ጊዜ ስለነበረን ቆይታ በጣም ነው የምናመሰግነው።
እኔ አመሰግናለሁ።
በቅዳሜን ከሰዓት እንግዲህ ከዶክተር በድሉ ዋቅጅራ ጋር አገራዊ ጉዳዮችን አነሳን፣ ተጨዋወትን። ስለነበረን ቆይታ በጣም አድርገን ነው የምናመሰግነው። ሌሎች የቅዳሜን ከሰዓት ዝግጅቶች አሉ። አሁንም ከኛ ጋር ሆኑ።